بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، ክፍል 5 الإيمان بالقضاء والقدر ደርሰናል። በአራተኛው ክፍል ሳምንት ሁለት ጥያቄዎችን አንስተን ነበር፣ በቀዳ ወልቀድር ዙሪያ ከሚነሱ ጥያቄዎች ብለን። የመጀመሪያው ጥያቄ ሰዎች ጥፋት ላይ ከወደቁ፣ ወንጀል ከፈጸሙ በኋላ ለዚህ ጥፋታቸው ማመካኛ እንዲሆናቸው በቀዳ ወልቀድር ማሳበብ ይችላሉ ወይ የሚለውን ጥያቄ አንስተን በ10 መንገዶች ማንሳት እንደማይቻል፣ ትክክል እንዳልሆነ ተመልክተናል። ሁለተኛው ጥያቄ ከዛ ጋር በተያያዘ መልኩ ሰው ለሚሰራው አመፅ ቀዳ ወልቀድርን ማመካኛ አድርጎ ማቅረብ ካልቻለ አደምና ሙሳ ዓለይሂም ሰላም ሲገናኙ ባነሱት ክርክር ላይ أتلوموني على أمر قدره الله علي قبل أن يخلقني ب40 سنة፣ አላህ እኔን ከመፍጠሩ ከ40 ዓመት በፊት ቀድሞ በጻፈብኝ ነገር ትወቅሰኛለህ እንዴ ብሎ አደም ዓለይሂ ሰላም ኢሕቲጃጅ ያደረገው ቀደርስ የሚለውን አንስተን ሙሲባው ላይ እንጂ ማዕስያው ላይ እንዳልሆነ በዝርዝር አይተናል። እሱም ሐዲስ ቢሆን ቀዳ ወልቀድርን ለጥፋታችን ማመካኛ መሆን እንደማይችል ምላሹን ነበር ያየነው ማለት ነው። ያው ሶስተኛና አራተኛ ጥያቄ ደግሞ ዛሬ አላህ ፍቃዱ ከሆነ ከሁለት ኪታቦች ላይ እንመለከታለን። ሶስተኛው ጥያቄ ብዙ ጊዜ በተደጋጋሚ የሚነሳ ነው። ቡኻሪና ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጃ እንደዚሁም በሱነናቸው የዘገቡት አንድ ሐዲስ አለ። ከአብዱላህ ብን መስዑድ ረዲየላሁ አንሁ የተላለፈ ሐዲስ ነው። ሲናገር ምን ይላል? حدثنا رسول الله صلى الله عليه وسلم وهو الصادق المصدوق፣ ፍጹም እውነተኛ የሆኑት ከአላህ ዘንድም ታማኝ ሆነው የተላኩት የአላህ መልእክተኛ እንዲህ ብለው ነገሩን ይላል። إن أحدكم يجمع خلقه في بطن أمه 40 يوما نطفة፣ ከእናንተ አንዳችሁ ፍጥረቱ በእናቱ ሆድ በማኅፀን ውስጥ ለ40 ቀናት ያክል የፍትወት ጠብታ ሆኖ ይቆያል፣ ይሰበሰባል አሉ። ثم يكون علقة مثل ذلك፣ የዛኑ አምሳያ ደግሞ ከዛ ከፍትወት ጠብታነት ወደ ረጋ ደምነት ይቀየርና ይቆያል። ثم يكون مضغة مثل ذلك፣ የረጋው ደምም ከዛ በኋላ ወደሚላመጥ ቁራጭ ስጋ ይቀየርና የዛኑ አምሳያ ይቆያል። ከዛ በኋላ ثم يبعث الله إليه ملكا፣ ወደዚህ ጽንስ አንድን መልአክ الموكل بالرحم፣ በማኅፀን ጉዳይ ኃላፊነት የተሰጠው ማለት ነው፣ አላህ ይልከዋል። ከዛም በኋላ فيؤمر بأربع كلمات፣ አራት የውሳኔ ቃላቶችን እንዲጽፍ ይሄ መልአክ ይታዘዛል። بكتب رزقه፣ የዚህን ጽንስ ሲሳይ ወደዚህ ዓለም ተወልዶ ሲወጣ እስኪሞት ድረስ ወደ ሆዱ የሚገባው ሲሳይ ምንድን ነው? وعمله፣ እንዲሁም የሚሰራው ስራ ኸይሩንም ሸሩንም፣ وأجله፣ ምድራዊ ቆይታው እድሜው ስንት ዓመት እንደሚቆይ፣ አራተኛ وشقي أو سعيد፣ እድለቢስ የጀሃነም ሰው ወይስ እድለኛ የጀነት ሰው፣ باعتبار خاتمته፣ ፍጻሜውን መሰረት ባደረገ መልኩ ማለት ነው። እነዚህን አራት ነገሮች እንዲጽፍ ይታዘዛል። ثم ينفخ فيه الروح፣ ከዛም ሩሕን በውስጡ እንዲነፋበት ይደረጋል። ከነፋ በኋላ አሁን ምናሉ መልእክተኛው? فوالذي لا إله غيره፣ ከሱ በስተቀር በእውነት የሚመለክ አምላክ በሌለው በአላህ ብዬ ነግራችኋለሁ አሉ። አድምጡ እንግዲህ ጥያቄ የሚነሳው ከዚህ በኋላ ያለው ላይ ነው። إن أحدكم ليعمل بعمل أهل الجنة፣ ከእናንተ አንዳችሁ የጀነት ሰዎችን ወይም የጀነት ባልተቤቶችን ስራ ይሰራል አሉ። حتى ما يكون بينه وبينها إلا ذراع፣ በሱና በሷ ማለትም በሞት ወይንም ጀነት በመግባት መካከል የክንድ ዕድሜ ያክል እስኪቀረው የጀነት ሰዎችን ስራ ይሰራል። ከዛም ሊሞትና በዛ በጀነት ሰዎች ስራው ሰበብ ጀነት ሊገባ የክንድ ዕድሜ ያክል በቀረው ጊዜ فيسبق عليه الكتاب፣ ስለሱ ማንነት ወይም ስለ ፍጻሜው ከጌታ አላህ ዘንድ ቀድሞ የተጻፈው ነገር ይቀድመውና ያ ውሳኔ በዛች በቀረችዋ የክንድ ዕድሜ فيعمل بعمل أهل النار የእሳት ሰዎችን ስራ ይሰራና فيدخلها በዛው እሳት ይገባል አሉ። በተቃራኒው ደግሞ وإن أحدكم ليعمل بعمل أهل النار ከእናንተ አንዳችሁ የእሳት ሰዎችን ስራ ይሰራል حتى ما يكون بينه وبينها إلا ذراع በሰውየውና በሷ በሞት ወይም ጀሃነም እሳት በመግባት መካከል የክንድ ዕድሜ ያክል እስኪቀረው የጀሃነም ሰዎችን ስራ ይሰራል። ከዛ በኋላስ ልክ ሊሞት የክንድ ዕድሜ ሲቀረው فيسبق عليه الكتاب ከጌታው አላህ ዘንድ ስለ ሰውየው ዕጣ ፈንታ ወይም ስለ ፍጻሜው ቀድሞ የተጻፈው ነገር ይቀድመውና በዛች በቀረችዋ የክንድ ዕድሜ ላይ فيعمل بعمل أهل الجنة فيدخلها የጀነት ሰዎችን ስራ ሰርቶ በዛው ኻቲማው ተስተካክሎ ጀነት ይገባል አሉ። አላህ ኻቲማችንን ያስተካክለው። ይህንን ሐዲስ በተመለከተ ጥያቄ ይነሳል። ጥያቄውን ደህና አድርገው ማብራሪያ ከሰጡት መካከል ዶክተር ሙሐመድ ሰዒድ ረመዳን አልቡጢ رحمه الله رحمة واسعة ሶሪያዊ ዓሊም ናቸው። الإنسان مسير أم مخير የሚል ኪታብ አላቸው። Human compelled or free፣ ሰው በሚሰራው ስራ ነጻ ፍቃድ አለው ወይንስ የተገደደ ነው በሚለው ዙሪያ ጀብርያዎች ወይንም ደግሞ العبد مجبور፣ ሰው በሚሰራው ስራ የራሱ ነጻ ፍቃድ የለውም ተገዳጅ ነው ብሎ የሚያምኑ ቡድኖች የሚያነሷቸውን ሹብሃት መልስ የሰጡበት ኪታብ ነው። ታዲያ ጀብርያዎች በዚህ ሐዲስ ላይ ያላቸውን አቋም በዚህ መልኩ ሸይኹ ያቀርቡና መልስ ይሰጣሉ። ምን ይላሉ? ففي الناس من يرى في هذا الكلام الذي جاء في نهاية هذا الحديث የዚህ ሐዲስ መጨረሻ አካባቢ ላይ የተነገረውን ቃል በመያዝ አንዳንድ ሰዎች እንዲህ አይነት ምልከታ ይኖራቸዋል። ما يدل على أن في الناس من قد خلقه الله تعالى للمكرمة والنعيم ከሰዎች መካከል አንዳንዶች አሉ አላህ ለክብርና ለጸጋ ቀድሞውኑ የፈጠራቸው فلا تضره المعاصي قط ምንም አይነት ወንጀል ፈጽሞ የማይጎዳቸው የሆኑ ብለው ይረዳሉ። ለምን? ሰውየው ሊሞት የክንድ ዕድሜ ያክል እስኪቀረው የጀሃነም ሰዎችን ስራ ሲሰራ ይቆይና ስለ እጣ ፈንታው ግን ቀድሞ የተጻፈው ነገር ቀድሞት በዛች በቀረችዋ የክንድ ዕድሜ የጀነት ሰዎችን ስራ ሰርቶ ጀነት የሚገባ ከሆነ ከሰዎች መካከልም አሉ ማለት ነው። ምንም አይነት ወንጀል ቢሰሩ ምንም የማይጎዳቸው ብለው የሚረዱ አሉ። وفي الناس من قد خلقه الله للشقوة والعقاب እንዲሁም ከፊሎቹ ከሰዎች መካከል አላህ ለቅጣትና ለዘላለማዊ እድለቢስነት ቀድሞ የፈጠራቸው አሉ። ለዛ ዓላማም ሲባል ስለተፈጠሩ فلا تنفعه الطاعة والقربات قط ምንም አይነት መታዘዝ፣ ኸይር ስራ፣ ወደ አላህ የሚያቃርብም መልካም ተግባር አይጠቅማቸውም ማለት ነው የሚለው አሉ። ለምን? እስኪሞቱ ወይም ደግሞ ሊሞቱ የክንድ ዕድሜ ያክል እስኪቀራቸው የጀነት ሰዎችን ስራ ሲሰሩ ቢከርሙም በዛች በቀረችዋ የክንድ ዕድሜ ላይ فيسبق عليه الكتاب فيعمل بعمل أهل النار فيدخلها ቀድሞ የተጻፈው ይቀድመውና የጀሃነም ሰዎችን ስራ ሰርቶ በዛው እሳት ይገባል ተብሏል። ያ ሁሉ ዘመን ሲሰራ የነበረው መልካም ስራ፣ ያ ሁሉ ዘመን ሲያደርገው የነበረው ወደ አላህ መቃረቢያ መንገድ የማይጠቅመው ቀድሞውኑ ለእሳት የተፈጠረ ነው የሚል ግንዛቤን የሚወስዱ አሉ። ይሄ ማለት እንግዲህ أي فانصراف فريق من الناس يوم القيامة إلى ما قد أعد لهم من النعيم المقيم ከሰዎች መካከል ከፊሎቹ ነገ የውሙል ቂያማ ወደ ተዘጋጀላቸው ዘላለማዊ ጸጋና ኒዕማ መሄዳቸው ليس نتيجة لأعمال وقربات فعلوها ለዛ ሰበብና ምክንያት ይሆን ዘንዳ የሰሩት መልካም ነገር ኑሮ ስለሆነ አይደለም። የዛ የመልካም ስራ ውጤት አይደለም። وإنما هو نتيجة لما قد قضاه واختاره لهم من هذا النعيم المقيم ይልቁኑ አላህ ከዚህ ጸጋ ቀድሞውኑ የመረጠላቸው አስቀድሞውኑ የወሰነላቸው ስለሆነ ብቻ ነው። ምክንያቱም فيسبق عليه الكتاب ቀድሞ የተጻፈው ይቀድምና በሚለው መሰረት፣ እንደዚሁም وانصراف فريق آخر إلى الشقاء والعذاب ከፊሉ የሰው ዘር ደግሞ ወደ ቅጣትና ዘላለማዊ እድለቢስነት ወደ ስቃይ ዓለም ወደ ጀሃነም መጓዙ ليس نتيجة لمعاص اقترفوها፣ ለዛ ተገቢ ይሆን ዘንድ የሰሩት ወንጀል ኖሮባቸው አይደለም። ታዲያ በምን ሰበብ እሳት ገቡ? وإنما هو أيضا نتيجة لما قد قضاه واختاره لهم፣ ቀድሞውኑ አላህ ለእነሱ የወሰነላቸውና የመረጠላቸው እጣ ፈንታቸው በመሆኑ ነው። من هذا العذاب الذي لا مفر منه፣ ማንም ሊሸሸው ሊከላከለው ለማይችለው ቅጣት ማለት ነው። إذن ስለዚህ ይላሉ በድምዳሜው فلا أثر للمعاصي في شقوة الإنسان وعذابه፣ ዱንያ ላይ ዛሬ የሚሰራ አመፅና ወንጀል ለሰውየው ቅጣትና ዘላለማዊ እድለቢስነት ምንም ያሳድረው ተጽዕኖ የለም፣ ቀድሞውኑ የእሳት ተብሎ ተጽፎበታልና። ولا أثر للطاعة في سعادة الإنسان ونعيمه፣ እንዲሁም የሰው ልጅ በአኼራ ለሚያገኘው ዘላለማዊ እድለኝነትና ደስታ ዛሬ ዱንያ ላይ መታዘዙ ኸይር መስራቱ አይደለም ተጽዕኖ፣ አላህ መጀመሪያውኑ የጀነት ብሎ የወሰነበት በመሆኑ እንጂ። فيكون بذلك مجبرا على الانتهاء إلى ما قد اختير له። ይሄ ማለት እንግዲህ በስተመጨረሻም አላህ አስቀድሞ ወደ ጻፈለት እንዲሄድ ያስገድደዋል ማለት ነው። فيسبق عليه الكتاب ብለዋል። እንዲህ የሚረዱ ሰዎች አሉ ነው። ግልጽ ነው ወንድሞች። አሁን ታዲያ ይሄ ግንዛቤ ትክክል ነው ወይስ አይደለም ነው? إليك الجواب عن هذا الإشكال አሉ ሸይኹ رحمه الله። ይኸው እንግዲህ ለዚህ ችግር ለዚህ ለተፈጠረ የግንዛቤ ስህተት እንካ ምላሹን አሉ። إننا إن فهمنا الحديث على هذا الوجه፣ አሁን የተጠቀሰውን ሐዲስ በዚህ መልኩ ከሆነ የተረዳ ነው አሉ፣ فذلك يعني أن الله عز وجل من شأنه أن يضيع قربات الطائعين ويبددها لهم። ይሄ ማለት እንግዲህ አላህ ወደ እሱ ለመቃረብ የተሰሩ መልካም ስራዎችን፣ አላህን በመፍራት የፈጸምናቸው ትእዛዛቶችን ልንሞት አካባቢ በሚቀረን የክንድ ዕድሜ ላይ ዝም ብሎ ከንቱ የሚያደርግና የሚያበላሽ ከሆነ፣ ويسقط منها القيمة التي فيها من حيث هي طاعة أريد بها وجه الله تعالى፣ የእሱ ፊት የተፈለገበት መልካም ስራ ጣዓ ሆኖ አላህ ግን ግምት የማይሰጠውና ዝቅ የሚያደርገው ነው ብለን ምንረዳ ከሆነ፣ وهذا مناقض لصريح بيان الله عز وجل في محكم كتابه፣ በተቀደሰው ቃሉ በቅዱስ ቁርአን ቀጥታና ግልጽ በሆነ መልኩ እንዲህ ብሎ ከተናገረው ጋር ቀጥታ የሚጋጭ አስተሳሰብ ነው። أليس هو القائل፣ ሱረቱል ካህፍ ቁጥር 30 ላይ እንዲህ ብሎ የተናገረው ጌታችን አላህ አይደለም እንዴ? إن الذين آمنوا وعملوا الصالحات፣ እነዛ በጌታቸው ያመኑ መልካም ስራዎችንም የሰሩ ሰዎች إنا لا نضيع أجر من أحسن عملا፣ ስራውን በአግባቡ የሰራና ያሳመረን ሰው በፍጹም የምናባክን አይደለንም ያለው እሱ አይደለም እንዴ? ታዲያ በዛሽ በክንድ ዕድሜ ያን ሁሉ ኸይር ስራ አስቀድሞ በወሰነው መሰረት ያበላሽና የጀሃነም ስራ አሰርቶ ጀሃነም ይከታል የሚለውን ግንዛቤ ከየት ነው ያመጣ ነው? እዚህ ሱረቱል ካህፍ በዚህ መልኩ የተናገረው ይሄ ጌታ አይደለም ወይ? أوليس هو القائل፣ ሱረቱል በቀራ ቁጥር 113 ላይ እንዲህ ብሎ የተናገረው ጌታችን አይደለምን? وما كان الله ليضيع إيمانكم። ለ16 እና ለ17 ወራት ያክል ወደ በይቱል መቅዲስ ሰሓባዎች ዞረው ከሰገዱ በኋላ በጌታችን ትእዛዝ ቂብላው ወደ ካዕባ እንዲሆን በተደረገ ጊዜ ወደ ቤይቱል መቅዲስ ሰግደው አጀላቸው ደርሶ የሞቱ ወንድሞቻችን ሰላታቸው cancel ተደረገ ማለት ነው እንዴ ብለው በሰጉ ሰዓት አላህ ምን አላቸው? وما كان الله ليضيع إيمانكم أي صلاتكم إلى البيت المقدس፣ ወደ ቤይቱል መቅዲስም ዞራችሁ ስትሰግዱት የነበረውን ሰላት ወደ ካዕባ ቂብላው በመቀየሩ ምክንያት አጅሩ አብሮ የሚሰረዝ አይደለም፣ አጅራችሁ እንዳለ ነው፣ እኔ ጋ የሚባክን ነገር የለም ብሎ የተናገረው ጌታችን አላህ አይደለም ወይ? إن الله بالناس لرءوف رحيم፣ አላህ ለሰዎች ሩህሩህና አዛኝ ጌታ ነው ይላል። أوليس هو القائل፣ እንዲሁስ በሱረቱ አሊ ዕምራን ቁጥር 195 ላይ እንዲህ ብሎ የተናገረው አላህ አይደለም? فاستجاب لهم ربهم፣ ጌታቸውም እሺ አላቸው እንዲህ በማለት أني لا أضيع عمل عامل منكم من ذكر أو أنثى፣ ከወንድም ሆነ ከሴት ከእናንተ መካከል የመልካም ሰሪን ስራ የማባክን ጌታ አይደለሁም። بعضكم من بعض፣ ከፊላችሁ ለከፊሉ ረዳት ስትሆኑ የምትሰሩትን መልካም ስራ የማባክን ጌታ አይደለሁም ብለዋል። በዚህ መልኩ የምናውቀው ጌታ ታዲያ ቅድም በተጠቀሰው ሐዲስ ላይ አንተ ልትሞት የክንድ ዕድሜ እስኪቀር ድረስ የጀነት ሰዎችን ስራ ትሰራና በቀረችዋ የክንድ ዕድሜህ ግን ስላንተ ጣፈንታ ቀድሞ ከጌታ የተጻፈው ይቀድምህና በዛች ዕድሜ የጀሃነም ሰዎችን ስራ ሰርተ ጀሃነም ትገባለህ ሲባል ያ ሁሉ ዘመን የሰራኸው መልካም ስራ ጌታ ያባከነብኝ፣ ለካ ቀድሞውኑ የጻፈብኝ እሳት ነበር፣ የኔ ያ ሁሉ ዘመን መልካም ስራ መስራት ምኑን ጠቀመኝ ብለህ እንዴት የተሳሳተ ግንዛቤ ትወስዳለህ? ታዲያ እንዴት ልረዳው ነው? አሁን ሐዲሱን ከተጠቀሱ የቁርአን አንቀጾች ጋር እንዴት አጣጥሜ ልውሰደው ነው? ኢዘን ስለዚህ لا بد أن يفهم كلام رسول الله صلى الله عليه وسلم في هذا الحديث بما يتفق كلام الله عز وجل። በእብኑ መስዑድ ረዲየላሁ ዐንሁ በኩል የተላለፈውን ሐዲስ የረሱል ዓለይሂ ሰላቱ ወሰላምን ንግግር ከላይ ካየነው ከጌታ አላህ ቃል ከቁርአን አንቀጾች ጋር ስምም ሊሆን በሚችል መልኩ ልንገነዘበው ይገባል። የተሳሳተ እርምጃ መውሰድ የለብንም። እንደዛ ከሆነ ፈማ ማዕና አለዚ የቅሲዱ ኢለይህ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ በዚህ ሐዲሳቸው መልእክተኛው ፈየስቢቁ ዐለይህ ልኪታብ፣ ስለ ሰውየው ቀድሞ የተጻፈው ዕጣ ፈንታ ይቀድመውና ሲሉ ምን ማለትን ፈልገው ነው ታዲያ መልእክተኛው ነው? روى مسلم في صحيحه رواية أخرى لهذه الفقرة من حديث سهل بن سعد الساعدي። ሰህል ብን ሳዕድን ሳዒዲ ባስተላለፈው ሌላ ዘገባ ኢማሙ ሙስሊም በሰሒሓቸው እንደዘገቡት እንዲህ የሚል ሐዲስ ተቀምጧል። አዳምጡ። إن الرجل ليعمل عمل أهل الجنة፣ ሰውየው የጀነት ባልተቤቶችን ስራ ይሰራል አሉ። فيما يبدو للناس፣ ከላይ ለሰዎች እንደሚታየው የምን ሰዎችን ስራ ይሰራል? የጀነት ሰዎችን ስራ። وهو من أهل النار፣ እሱ ግን የእሳት ሰው ነው። وإن الرجل ليعمل عمل أهل النار፣ ሌላኛው ሰውዬ ደግሞ የጀሃነም ሰዎችን ስራ ይሰራል። فيما يبدو للناس፣ ለሰዎች ከላይ እንደሚታየው እንደተገለጸው፣ وهو من أهل الجنة፣ ግን ሰውየው የጀነት ነው ብለዋል። إن كلمة فيما يبدو للناس፣ በዚህ በሰሒህ ሙስሊም ላይ የመጣው فيما يبدو للناس ለሰው እንደሚታየውና እንደተገለጸው የሚለው ቃል أزالت الإشكال፣ ህሊናችን ላይ ተፈጥሮ የነበረውን ችግር አሁን አስወግዶልናል። وأبرزت وجه الانسجام التام بين المعنى الذي يرمي إليه رسول الله صلى الله عليه وسلم፣ የአላህ መልእክተኛ ቅድም ባየነው በእብኑ መስዑድ ሐዲስ ላይ ሊናገሩና ሊያስተላልፉ የፈለጉት መልእክት ምን እንደሆነ ስምም ባለ መልኩ በዚህ መልኩ ተገልጾልናል። ምንድን ነው እሱም ሲባል فيما يبدو للناس፣ ለሰዎች እንደሚታየው ከላይ ግልጽ እንደሆነው ሰውየው የሚሰራው ስራ የምን ሰዎች ስራ ነው? የጀነት ሰዎች ስራ ነው። ነገር ግን እሱ የምንድን ነው? የእሳት ሰው ነው ተብሏል። ስለዚህ ምንድን ነው ሲባል إنك لتعلم أن الله عز وجل يقول፣ አላህ በቅዱስ ቃሉ እንዲህ ማለቱን ታውቃለህ። ሱረቱል ካህፍ ላይ فمن كان يرجو لقاء ربه፣ ነገ ጌታውን በመልካም መልኩ መገናኘትን የሚከጅል ተስፋ የሚያደርግ ሰው ዛሬ በዱንያ فليعمل عملا صالحا፣ አንደኛ መልካም የሆነ ሸሪዓውን የገጠመ ጥሩ ስራ ይስራ። ሁለተኛስ ولا يشرك بعبادة ربه أحدا፣ በጌታው አምልኮ ላይ ማንንም አያጋራ። በሚሰራው ኸይር ስራ የሰዎችን ሙገሳ ይውልኝ ስሙልኝ ጣልቃ እንዳይከት ብለዋል። እንደዚሁም وتعلم أنه عز وجل يقول عن أناس يعملون بأعمال أهل الجنة፣ ስራቸው የጀነት ሰዎች የሆነ መልካም ስራ ስለሚሰሩ ሰዎች አላህ እንዲህ ማለቱንም ታውቃለህ። وقدمنا إلى ما عملوا من عمل፣ ከስራም ወደ ሰሩት ወደ መልካም ስራ አስቀድመን በማሰብ فجعلناه هباء منثورا፣ የተበተነ ያዋራ ብናኝ አደረግነው ብለዋል። ይሄ ማለት ومعنى الآيتين፣ የሁለቱ አንቀጾች አጠቃላይ መልእክት أن العمل الذي يدخل صاحبه الجنة፣ አንድን ሰው ጀነት ሊያስገባው የሚችለው ስራ የተባለው لا يكفي أن يكون مما قد أحبه الله وأمر به። በደንብ አድምጡ፣ መልሱ እዚህ ጋር ነው። አላህ ያንን ስራ ስለወደደው ስላዘዘው ብቻ በቂ ነው ማለት አይደለም። አንተ የሰራኸው መልካም ስራ አላህ ያዘዘህንና የወደደህ ቢሆንም እሱ ብቻ በቂ አይደለም። بل لا بد معه من أن يكون المقصود به وجه الله፣ በዚህ መልካም ስራህ ዋና የተፈለገው ቀስድህ የጌታህን ፊት ማየት የእሱን ውዴታ ማግኘት መሆን አለበት ነው።
لا غيره من المنافع والمصالح الدنيوية المتنوعة፣ በዱንያ ላይ የተለያየ አይነት ጥቅምን የምታገኝበት፣ የሰዎችን ክብርና ሞገስ የምትቀበልበት ሊሆን አይገባም ነው። ግልጽ ነው። ስራችን ኸይር መሆኑ ብቻ ሳይሆን እኛ ሰሪዎቹም ዓላማችን የተስተካከለ በኢኽላስ የታጀበ ሊሆን ይገባል ነው። وهذا مصداق قول رسول الله صلى الله عليه وسلم፣ እንዲህ ብለው መልእክተኛው መናገራቸውንም ያረጋግጥልናል። إن الله لا ينظر إلى أجسادكم ولا إلى صوركم፣ አላህ ወደ ግዝፈታችሁ እንዲሁም ወደ ቅርጻችሁ ማማር አይመለከትም። ولكن ينظر إلى قلوبكم وأعمالكم፣ ነገር ግን ወደ ልቦቻችሁ ጥራትና ወደ ስራዎቻችሁ ትክክለኛነት ነው የሚያየው። وأشار بإصبعه إلى صدره፣ በጣታቸው ወደ ደረታቸው በማመላከት አላህ ወደዚህ ነው የሚያየው ብለው ስለ ልብ ነው ትኩረት ያደረጉት። እንዲሁም በሌላ ሐዲስ إن الله طيب لا يقبل إلا طيبا፣ አላህ መልካም ጌታ ነው፣ መልካም የሆነን እንጂ ከስራም አይቀበልም ብለዋል። ስለዚህ ያ ከሆነ ጉዳዩ إذن فبوسعك أن تعلم بقطع النظر عن حديث ابن مسعود هذا፣ አስቀድመን የጀመርነው የአብዱላህ ብን መስዑድ ሐዲስን አሁን እንዲህ መሆኑን ልታውቅ ትችላለህ። ምን? إن أحدكم ليعمل بعمل أهل الجنة፣ ከእናንተ አንዳችሁ የጀነት ሰዎችን ስራ ይሰራል አለ። ይሄ ማለት ምንድን ነው? أن في الناس من تكون أعمالهم أعمال أهل الجنة፣ ከሰዎች መካከል አሉ ስራቸው የጀነት ባልተቤቶች የሆነ ስራ፣ ولكنهم ليسوا من أهلها፣ ነገር ግን የጀነት ባለቤት ያልሆኑ። አሁን ሐዲሱ የኢብን መስዑድ የሚናገረው ሰውየው የጀነት ሰዎችን ስራ ይስራ እንጂ ሰውየው የጀነት አይደለም። ዓላማው የተበላሸ፣ በዩልኝ ስሙልኝ በኒፋቅ የተበከለ ማንነት ያለው ሰው ነበር ማለት ነው። ተግባባን? ስራው ብቻ ነው የጀነት ሰው የተባለው። ይሰግዳል፣ ይጾማል፣ ሰደቃ ያወጣል፣ ኸይር ይናገራል። መስገድ፣ መጾም፣ ሰደቃ ማውጣት ወይም ኸይር ንግግር መናገር የምን ሰዎች ስራ ነው? የጀነት ሰዎች ስራ ነው። ሐዲሱም የሚለው إن أحدكم ليعمل بعمل أهل الجنة፣ ከእናንተ አንዳችሁ የጀነት ሰዎችን ስራ ይሰራል፣ حتى ما يكون بينه وبينها إلا ذراع፣ ሞቶ በዚህ ስራው ሰበብ ጀነት ለመግባት በሰውየውና በሞት መካከል የክንድ ዕድሜ ያክል እስኪቀረው ተብለዋል። ታዲያ ከዛች በቀረችዋ የክንድ ዕድሜ ላይ فيسبق عليه الكتاب፣ ስለ ሰውየው የልብ ንያ፣ ስለ ሰውየው ውስጣዊ ክፋት የሚያውቀው ጌታ አላህ እጣ ፈንታውን ምን አደረገበት? ከውስጣዊ ማንነቱ ጋር በሚዛመድ መልኩ ቀድሞ ወሰነበት። ያ ቀድሞ የተወሰነው ነገር ይቀድምና በዛች በቀረችዋ የክንድ ዕድሜው ላይ የጀሃነም ሰዎችን ስራ ይሰራል። ለምን? መጀመሪያም ዘመኑን ሙሉ ሲኖር የነበረው ከላይ ስራው የጀነት ሰዎች ስራ ይሁን እንጂ ውስጣዊ ማንነቱ ግን የእሳት ሰው፣ ያላመነ ሙናፊቅ አስመሳይ ነው። ስለዚህ በመጨረሻ ህይወቱ ያ እጣ ፈንታ ቀድሞት የጀሃነም ሰዎችን ስራ እንዲሰራ የተደረገው መጀመሪያም በኖረባቸው ዘመኖች ውጫዊ ቅርጹ ያማረ እንጂ ውስጡ የተበላሸ በመሆኑ ነው። የውስጥን ንያና የኢማንን ደረጃ የሚያውቀው ጌታ አላህ ደግሞ ኻቲማውን ከስራው ጋር እንዲመጣጠን አደረገው። መጨረሻ ላይ ማንነቱን በይፋ የሚያሳይ ስራ እንዲሰራ አደረገው። ግልጽ ነው። አሁን ከሰውየው ማንነት ጋር ተጋጠመ ማለት ነው እንጂ ሰውየው በልቡ አላህን እየፈለገ በተግባሩም የጀነት ሰዎችን ስራ እየሰራ አላህ ግን በአዘል አስቀድሞ የጀሃነም ብሎ ስራውን አበላሸበት ማለት በፍጹም አይደለም። እንደማያበላሽም ቅድም ያየናቸው ቁርአናዊ አንቀጾች ማረጋገጫ ናቸው። ተግባባን? አሁን በዛ መልክ ነው ልንረዳ የሚገባው። إذ تكون أعمالهم مشوبة بنفاق أو برياء፣ በእዩልኝ ስሙልኝ በአስመሳይነት በሙናፊቅነት የተሞላ የተከበበ ይሆናል ስራቸው። ስራ ብቻውን ደግሞ ሰውየውን ጀነት ስለማያስገባ በዚህ ሰበብ ነው አላህ ፍጻሜውን ከነሱ ጋር ያገናኘው። وما أكثرهم في كل عصر፣ በየዘመናቱ ደግሞ እንዲህ አይነት ሰዎች እንዴት የበዙ ናቸው ይላሉ። ትክክል። በሳቸውም እኮ ዘመን ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين እያለ እኮ ነው አላህ። وما هم بمؤمنين፣ ሙእሚኖች አይደሉም አለ። ግን እነሱ ምን እያሉ? آمنا بالله وباليوم الآخر፣ በአላህና በመጨረሻ ቀን አምነናል እያሉ። ታዲያ ሰው በአላህና በመጨረሻ ቀን አምኛለሁ ካለ ከዚህ በላይ ምን አይነት ኢማን ይኑረው? ሙእሚን እንዴት አይባልም? وما هم بمؤمنين፣ አማኝ እንዴት አይደሉም ይለናል ጌታ ስንል እነሱ من يقول ምላሳቸው ላይ ብቻ ነው ይሄ ቀውል ያለው። እንዲህ የሚሉ ሰዎች አሉ ነው፣ የሚያምኑ ሳይሆን በምላስ አምነናል የሚሉ፣ ያ ንግግር ግን ልባቸው ዘልቆ ያልገባ። ይሄንን የሚያውቀው ጌታ አላህ وما هم بمؤمنين አማኝ አይደሉም ብሎ ነገረን። እንደዚሁም ሱረቱል ሙናፊቁን ላይ إذا جاءك المنافقون قالوا نشهد إنك لرسول الله፣ እርሶ የአላህ መልእክተኛ መሆኖትን እንመሰክራለን ይላሉ ሙናፊቆች እርሶ አንተ ጋር በመጡ ጊዜ አለ። ይሄ ምስክርነት ትክክል ነው አይደለም? إنك لرسول الله ማለታቸው ልክ ነው አይደለም? መልሱ እንጂ ልክ ነው። እሳቸው ምንድን ናቸው? ረሱሉላህ የአላህ መልእክተኛ ናቸው። ሙናፊቆቹም ይሄን መሰከሩ። ጌታችን ግን ምን አለ? والله يعلم إنك لرسوله፣ አንተ የኔ መልእክተኛ መሆንህን እኔ ያውቃለሁ። والله يشهد إن المنافقين لكاذبون፣ መናፍቃኖች ዋሻዎች እንደሆኑ አላህ ይመሰክራል አለ። ጥያቄው ምንድን ነው? ውሸታቸው የታለ ነው ጥያቄው። إن المنافقين لكاذبون إنك لرسول الله ማለታቸው ነው አይደለም። ይሄ ውሸት አይደለም፣ ትክክል እውነተኛ ንግግር ነው። ምኑን ነው ታዲያ ጌታችን ዋሾዎች ያላቸው ሲባል አንተ ዘንድ መጥተው ነሽሃዱ ብለው የተናገሩት በምላሳቸው ነው፣ በልባቸው ያላመኑበትን ነው። በውስጣቸው ግን ውሸታም እንደሆኑ እኔ ስለማውቅ ወላሁ የሽሃድ እኔ መሰክራለሁ አለ። ስለዚህ አንድን ሰው ከአማኞች ጎራ የሚያሰኘው ተርታ የሚያሰልፈው በሰራው መልካም ስራም ሰበብ ጀነት እንዲገባ የሚዳርገው ስራው መልካም መሆኑ ብቻ አይደለም፣ በእምነትና በኢኽላስ ከልቡም የተከበበ ሊሆን ይገባል ያ ስራ። እነዚህ ሰዎች ምንም የጀነት ሰዎችን ስራ ሲሰሩ ቢከርሙም ውስጣዊ ማንነታቸው በሪያ በኒፋቅ የተሞላ ስለነበር መጨረሻ ላይ አላህ ምን አደረጋቸው? ከውስጣዊ ማንነታቸው ጋር የሚገናኘውን ስራ ቀድሞ በጻፈው መሰረት አጋጠማቸው። ያንኑ ስራቸውን ሰሩ፣ እሳትም ገቡ። የስራቸውን አገኙ ወይስ አላገኙ? አግኝተዋል። ስለዚህ እኛ ሐዲሱ ሊያስፈራን ወይ እድሜ ልካችን ኸይር ስራ እየሰራን ሂደን ጌታችን ሊያበላሽብን ይችላል የሚል ምንም መጥፎ ጥርጣሬ አይኖረንም፣ በራሳችን ክፋት ካልሆነ። ስለዚህ ወደ ራሳችን ተመልሰን የኔ ስራ ኢኽላስ የአላህ ፊት ብቻ የተፈለገበት ጥርት ያለ ነው ወይስ እዩልኝ ስሙልኝ የገባበት የዱንያ ጥቅምን ታሳቢ ያደረገ ነው? ራስን መመርመር ነው የሚያስፈልገው እንጂ አላህ የባሪያውን ስራ ያበላሻል ተብሎ በፍጹም የሚጠረጠር ጌታ አይደለም። እንደ ተጨባጩም የምናውቀው ጌታችንን በተቃራኒው ነው። በየወንጀሉ ስንዘፈቅ፣ ወንጀልን ስንደጋግም፣ ቀድሞውኑ እያወቀ በወቅቱም እያየ እየሰማ የፈለገውን እርምጃ መውሰድ እየቻለ በትዕግስትና በዝምታ የሚያልፈን ነገ ተውበት አድርገን ኢስቲግፋርን ፈጽመን ወደ እሱ እንድንመለስ እሱም ይቅርታ ሊያደርግልን እንጂ የሆነ ምክንያት ፈልጎ እኛን የሚቀጣበት እኛን የሚያጠምበትና እሳት የሚከትበትን መንገድ የሚፈልግማ ጌታ ቢሆን ኖሮ እስካሁን ድረስ ዝም ያለን ስላላገኘ ነው ማለት ነው። መሰብሰብ ስላልቻለ ነው። ከ1400 ዓመት በፊት ባወረደው ቁርአኑ ሱረቱ ፋጢር ቁጥር 45 ላይ ምንድን ነው ያለው? ራሱ ማንነቱን ሲገልጽ ማለት ነው። አላህ ከኛ ጋር የሚያደርገው ሙዓመላ ዛሬ ምድራዊ ህግና ስርዓቶች የህግ አካላቶች እንደሚሰሩት ቢሆን ኖሮ ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة፣ አላህ ሰዎችን በሰሩት ወንጀል ምክንያት ወዲያውኑ በቅጣት የሚይዝ ጌታ ቢሆን ኖሮ የመሬት ወለል ላይ አንድ ተንቀሳቃሽ ፍጥረትን አይተውም ነበር። ሁላችሁንም ሊያጠፋችሁ ሊቀጣችሁ የሚችል በቂ information ማስረጃ አለው። ግን ለምን ዝም አለን? ተውበት እንድናረግ በመጨረሻው ሰዓት እንድንመለስ እሱም ሊምረን ስለፈለገ። ታዲያ ይሄ ጌታ ነው እድሜ ልክህን መልካም ስትሰራ ከርመ ከርመ የክንድ እድሜ ብቻ ልትሞት ሲቀር ጣልቃ ይገባና ያን ሁሉ የሰራኸውን የሚያበላሽን መጥፎ ነገር ቀድሞ በጻፈልህ መሰረት ትሰራና እሳት እንድትገባ ያደርገኛል የምትለው ላ የውስጥህ መበላሸት፣ የኒያህ አለመስተካከል፣ ከኢኽላስ ይልቅ የኒፋቅ የበላይ ሆኖ መታየት መጨረሻችን እንዲበላሽ ማድረጉን ለመግለጽ የገባ ሐዲስ ነው። ግልጽ ነው። አሁን በዚህ መልክ ነው መረዳት ያለብን። እንደዛው ደግሞ በተቃራኒ وأن في الناس من تكون أعمالهم من أعمال أهل النار፣ ስራቸው ሲታዩ ከላይ የጀሃነም ሰዎችን ስራ የሚሰሩ ሰዎች አሉ። እስኪሞት የክንድ ዕድሜ ያክል እስኪቀረው የጀሃነም ሰው ስራ ነው የሚሰራው። ነገር ግን ይህንን ስራ ወዶና ፈቅዶ አይደለም የሰራው፣ ተገዶ ነው የሰራው። ውስጡ ባለበት የኢማን ድክመት የኃጢአት ባህሪ ላዩ ላይ ስላሸነፈው በኖረበት ማህበረሰብ ተጽዕኖ ስር በመውደቁ ራሱን ተቆጣጥሮ ሁሌም ጌታውን የሚያስደስት መልካም ባሪያ ለመሆን ባለመቻሉ ውስጡ እየደማ በሰራው መልካም ስራ ማን ነው መጥፎ ስራ እየተዝናና በጌታው ሕግ ላይ እየኮራ ሳይሆን ውስጡ የተሰበረ ያዘነ ሆኖ ግን ከላይ ሲታይ ስራው የጀሃነም ሰዎችን የሚሰራ ብዙ ሰው አለ። ተደሳች አይደለም በዚህ ብቻ ቀን ይውጣልኝ ይመቻችልኝ እንጂ ይሄን ሁሉ የምክስበትን ቀዳዳ አላህ አንድ ቀን ያበጃል ብሎ ልቡ ለአላህ የተሰበረ ብዙ አለ። እንዲህ አይነቱን ሰው ምን ያደርገዋል አላህ ማለት ነው? መጨረሻ ላይ ተውበትን ይወፍቀዋል። ውስጡ ከነየተው ንያ ጋር ያገናኘዋል። መልካም ስራ ሰርቶ በዛ ሰበብ ማለት ነው ያ የነበረው የልቡ እንትን ማለት መዋደቅ ለአላህ ሸፋዓ የሆነለትና ተውበት ተወፍቆ በቀረችው የክንድ ዕድሜ የጀነት ሰዎችን ስራ ሰርቶ ጀነት ይገባል ማለት ነው። ይሄም ሰው ጀነት የከተተው መጨረሻ ላይ መመለሱ ነው። መጀመሪያም ሲሰራው የነበረው ኃጢአትስ በአላህ ሕግ ላይ ኮርቶ አይደለም፣ ምንም አያመጣም የሚል ትቢት ወጥሮት አይደለም። የኃጢአቱ መብዛት፣ ደካማነቱ፣ እንደዚሁም ከጎን የሚያግዘው ጥሩ ማህበረሰብ ላይ አለመገኘቱ የመሳሰሉት ነበሩ ተጽዕኖ ፈጥረውበት የወደቀው። ነገር ግን አላህ ደረሰለት፣ በራህመቱ ታረቀው። አላህ እኛንም ይታረቀን፣ መጨረሻችንንም ያስተካክለው። ከዚህ ተነስተን ነው እንግዲህ فعلى هذا فكلمة الكتاب في قوله صلى الله عليه وسلم فيسبق عليه الكتاب ቀድሞ የተጻፈው ይቀድመዋል ሲባል በዚህ መልኩ ልንረዳው ይገባል እንጂ አላህ ከመሬት ተነስቶ ዝም ብሎ አላህን የማይፈልግ አኼራንም ተስፋ የማያደርግን ሰው መጨረሻ ላይ የጀነት ሰዎችን ስራ አሰርቶ ጀነት ይከተዋል። ወይም አላህን የሚፈልግ አኼራን ተስፋ አድርጎ ከልቡ ኸይር የሚሰራውን መጨረሻ ላይ እድሉን አበላሽቶ እሳት ይከተዋል የሚል መጥፎ ጥርጣሬ አላህ ላይ ሊኖረን አይገባም። ነቢያችን እኮ عليه الصلاة والسلام والله أرحم بعباده من هذه بولدها ነው ያሉት። እቺ እናት ለልጇ ካላት እዝነት ለልጇ ካላት ፍቅር በላይ አላህ ለባሪያው ያዝናል እኮ ነው ያሉት። ታዲያ እናት ይህን ስራ ትሰራዋለች? በልጇ ህይወት ላይ እድሉ ቢሰጣት በፍጹም አትሰራውም ከተባለ አላህስ እንዴት ያደርገዋል ተብሎ በመጥፎ ይጠረጠራል። ለሀዲሱ ያለን የተሳሳተ ግንዛቤ ሳይገባን በዛ መልኩ ተረድተን በቃ እኮ እኔም ብሰግድም ብጾምም ምን ያደርግልኛል፣ ድንገት መጨረሻ አካባቢ ቀድሞ የተጻፈልኝ ጀሃነም እሳት ከሆነ ያንን እሰራና ልገባ ነው። በድንገት የሚወሰን የሚባል ነገር አለ እንዴ በእስልምና ውስጥ? ጌታችን አላህ እኮ በዒልም የሚወስን ጌታ ነው። ውሳኔውን ሲያስተላልፍ ማን የጀነት ማን የጀሃነም ብሎ እኮ ሲጽፍ ለዛ ነገር ተገቢ ስራውን የሚሰራው ማን እንደሆነም አበጥሮ ስለሚያውቅ ነው። እንደ ሎተሪ chance የደረሰው ጀነት ይገባል፣ ያልደረሰው እሳት ይገባል ተብሎ እኮ አይደለም የተወሰነው። የጌታችን ውሳኔ እውቀቱንም ፍትሁንም ጥበቡንም መሰረት ያደረገ ነው። የተሳሳተ ግንዛቤ መያዝ ነው ወደ መጥፎ ነገር የሚመራን እንጂ አላህ ባሪያውን የሚበድል አምላክ ሆኖ አይደለም ነው። በዚህ መልክ እንረዳው ነው። ግልጽ ነው ወንድሞች። እንግዲህ ይሄ ሹብሃት ሀዲሱ በዚህ መልክ ከተነሳ ቀጣዩ ደግሞ የሚሆነው አራተኛ፣ ያው ብዙ ጊዜ በጥያቄና መልስ ወይም በምሳሌ የሚገለጽ ነገር ይበልጥ ግልጽ ስለሆነ እሱን እናያለን። ይሄን ደግሞ የምናየው ኪታብ አልበያን ፊ አርካን ልኢማን ከሚለው ሼክ አሕመድ መጅድ ቢን መኪ حفظه الله ورعاه ሶሪያዊ ናቸው። እሳቸውም በህይወት አሉ። ኳታር ላይ ነው በአሁን ሰዓት የሚሰሩት። አንድ ኪታብ አዘጋጅተዋል። ስድስቱን أركان الإيمان በዝርዝር ያዘጋጁበት ወደ 575 ገጽ ያለው ስለ ቀዳ ወልቀድር ባዘጋጁበት ላይ ምን ይላሉ? أمثلة وأسئلة حول القدر ይላሉ። በደንብ ተከታተሉ። ይሄ ደግሞ በምን ዙሪያ የተነሳ ጥያቄ ነው? أسئلة عن الهدى والضلال መምራትና ማጥመም በሚለውም ብዙ ጊዜ ጥያቄ ይነሳል። አላህ የፈለገውን ይመራል፣ የፈለገውን ደግሞ ምን ያደርጋል? ያጠማል። ግን ምንድነው ጥያቄው ሲባል ይመራል ላይ ሳይሆን ያጠማል ላይ ይነሱና እሱ ራሱ ካጠመመው ነገ ለምን ጠመምክ ብሎ ተመልሶ ይጠይቀዋል። እንደገና በወንጀል ይቀጣዋል። ሆይ እሱ ራሱ አጥምሞት ሳለ ይላሉ። እስኪ በዙ ዙሪያ ደግሞ ያለውን እንየው። السؤال الأول የመጀመሪያ ጥያቄ ይላሉ ሸይሁ لماذا لم يهد الله الناس كلهم የሰዎች ጥያቄ ነው። ምን አለበት አላህ ሰዎችን ሁሉ ሂዳያ ቢሰጣቸው? ምን ችግር ነበረበት አላህ ሁሉንም ሰው ቢመራ? يقول أناس አንዳንድ ሰዎች እንዲህ ይጠይቃሉ። لماذا لم يهد الله الناس كلهم إلى طريق الجنة አላህ ለምንድን ነው ሰዎችን ሁሉ ወደ ጀነት መንገድ ያልመራቸው? ولماذا وضع في نفوسهم الشهوة ثم عاقبهم على الزنا ለምንድን ነው በልቦናቸው ወይም በውስጣቸው ስሜት የሚባልን ነገር የተከለባቸው ከዛም በዚና ሲወጡት የሚቀጣቸው? وغرز فيهم حب المال وحاسبهم على جمعه من غير حلال የገንዘብን ፍቅር በውስጣቸው ተከለው ሐላል ባልሆነ መንገድ በስርቆት በወለድ በመሳሰለው ሲሰበስቡት ደግሞ ነገ የሚተሳሰባቸው ለምንድን ነው ይላሉ። والجواب ለዚህ ጥያቄዎች የሚሰጠው ምላሽ أولا አንደኛ أن الله تعالى لا يقال له لماذا በሚሰራው ስራ ለምን ተብሎ የተቃውሞ ጥያቄ የሚቀርብለት ጌታ አይደለም። لأنه لا يسأل عما يفعل አላህ ከሚሰራው ስራ በፍጹም አይጠየቅም። ቁርአን እንዳለው لا يسأل عما يفعل وهم يسألون፣ እኛ ግን እንጠየቃለን በኃላፊነት ስለወሰድነው ነገር። ይሄ መጀመሪያ ነው። ولأنه الحاكم المطلق ፍጹም ያልተገደበ የዓለም ዳኛ ፈራጅ እርሱ ብቻ ነውና له الأمر وله الحكم ማዘዝም መፍረድም የማን ነው? የእርሱ ነውና ለምን ተብሎ የሚጠየቅ ጌታ አይደለም አሉ። ቀጠሉ። ሁለተኛ ደግሞ ለጥያቄው የምንሰጠው መልስ አሉ ثم إن هذا القول ይሄ ጥያቄ ምን ይመስላል አሉ كقول طلاب المدرسة ልክ እንደ ትምህርት ቤት ተማሪዎች ጥያቄ ይመስላል። ከሳምንት በኋላ ፈተና አለ። በደንብ በርቱ፣ አጥኑ። የበረታ ያጠና ያልፋል፣ ያልበረታ ያላጠና ይወድቃል። ምርጫው በእጃችሁ ነው ሲባሉ እነሱ ግን ምን አሉ? لماذا لا يعطوننا أسئلة الامتحان من أول السنة ለምንድን ነው የወደፊት final exam ፈተናዎችን ገና የዓመቱ መጀመሪያ ላይ ትምህርት ቤት እንደገባን ቀድሞ ማይሰጡን? ولماذا أخفوها عنا وكلفونا الاستعداد لها ለምንድን ነው ከኛ ደብቀው ሲያበቁ ልክ ፈተናው ጊዜ ሲቃረብ በሉ ተዘጋጁ ብለው የሚያጨናንቁን? ምን አለ ቀድሞ በሰጡን እንደሚሉት ይመስላል። አንድ ላይ የሚሰጣችሁ ምላሽ አሉ ሸይኹ إنهم أخفوها መምህራኖቹማ ያንን ፈተና ቀድሞ የደበቁት ليجد الطالب ተማሪው እንዲያጠና እንዲበረታ በራሱ እንዲጎብስ ተፈልጎ ነው። ويقرأ المقرر كله ትምህርት ቤት ውስጥ የሚሰጠውን በ class የሚሰጠውን subject በጠቅላላ እንዲያነብ ተፈልጎ ነው። ولو أعطيناه أسئلة الامتحان من الآن ገና ከጅማሬው መስከረም ወር ላይ ወደፊት በጥር ወር ላይ የሚቀርብላችሁ final exam ይሄ ነው ተብሎ የሚሰጠውማ ከሆነ لما بقي معنى للامتحان ፈተናው ምን ትርጉም አለው? ተማሪውም class አይገኝም። ጥያቄው ላይ ብቻ focus ያደርግና የፈተና ቀን መጥቶ ሞልቶ መሄድ ነው። ጎበዝ ተማሪ ከሰነፍ ተማሪ በአግባቡም አይለይም። ለዛ ሲባል መምህሮቹ ደበቁት አይደል? አላህም እንደዛው ቅድም ባነሳችሁ ጥያቄ መሰረት ለምንድን ነው ሰውን ሁሉ ሂዳያ ያልሰጠው ብላችሁ ስታመጡ ስትጠይቁ والدنيا دار اختبار وامتحان ዱንያ የፈተና የ test ዓለም መሆኗን እወቁ። አላህ ያንን ያላደረገው ለምንድን ነው? ليتميز الطائع من العاصي በራሱ ፍቃድ ጌታውን ፈቅዶና ወዶ የሚታዘዘውን ፈቅዶና ወዶ ከሚያምፀው በተግባር እንዲለይ ተፈልጎ ነው። ጣልቃ ገብቶ ሂዳያውን ልስጣችሁ ሁላችሁንም ልምራችሁ ቢል ይችላል፣ ምንም شك የለም። ولو شئنا لآتينا كل نفس هداها እኔ ብሻ ኖሮ አለ ብፈልግ አስገዳጅ ነው ማለት ነው። እያንዳንዲቷን ነፍስ ቅንነቷን በሰጠኋት ነበር። ሰውን ሁሉ ማቅናቱን እችላለሁ አያቅተኝም ነው። ولو شاء ربك لآمن كلهم من في الأرض جميعا በምድር ላይ ያሉት ሁሉ ተሰብስበው ባመኑ ነበር አለ አላህ ከፈለገ። لآمن من في الأرض كلهم جميعا አንድ ሳይቀር። ታዲያ ለምን አላደረገውም? ለምን ለሁሉም ሂዳያ ያልሰጠውም? ليتميز الطائع من العاصي በራሱ ፍቃድ ወዶና ፈቅዶ የሚታዘዘው እምቢ ብሎ ደግሞ ከሚያምፀው በተግባር እንዲለይ፣ والمستقيم من المنحرف በቀጥተኛው ጎዳና ላይ የሚጸናው ፈተናን ሁሉ አልፎ የሚዘናበለውና ከሚጠመው በተግባር እንዲለይ ነው። ይሄም የዲን ፈተና ነው። ዱንያ الذي خلق الموت والحياة ليبلوكم أيكم أحسن عملا የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊፈትናችሁ ሞትና ህይወትን ፈጥሮ ወደዚህ ዓለም አመጣችሁ። ስለዚህ ለምን ሰዎችን ሁሉ ሂዳያ አልሰጠም የሚለው ጥያቄ ተመልሷል ማለት ነው። ግልጽ ነው። ላድርገው ቢል ይችላል፣ አያቅተውም። ነገር ግን ነፃ ምርጫ የሚባለው ትርጉም አልባ ይሆናል። አማኝ ከከሃዲ በምን ይለያል? ሁሉም በተሰጠው ነፃ ምርጫና ፍቃድ ማመን የፈለገው ሲያምን፣ መካድ የፈለገው ሲክድ ካልሆነ በስተቀር ልክ እንደ ተማሪዎቹ ቀድሞውኑ የፈተናው ጥያቄ ቢሰጣቸው ትምህርቱ ትርጉም አልባ ነው፣ class ም አይገኙም። ጎበዝ ተማሪም ከሰነፍ በተግባር አይለይም ማለት ነው። በዚህ መልክ ነው። አሃ ስለዚህ ከፈለኩም ምጠመው ከፈለኩም በሂዳያ ጎዳና ላይ የምጸናው እኔው ነኝ ማለት ነው። በእኔ ምርጫ ነው። እንደዛ ከሆነ ሁለተኛ ጥያቄ አለኝ አለ። يضل به كثيرا ويهدي به كثيرا የሚለውንስ ምን ልታረጉት ነው ታዲያ አለ። እንደ መጀመሪያው ጥያቄ መሰረት በራሴው ሰበብ ከሆነ ለሂዳያውም ለጥመቱም የምሆነው እሺ ይሄን ምን እናድርገው? የቱ يتساءل بعض الناس فيقولون አንዳንድ ሰዎች እንዲህ ብለው ይጠያየቃሉ፣ ጥያቄ ያነሳሉ። إننا نقرأ قوله تعالى عن القرآن አላህ ስለ ራሱ ቃል ስለ ቁርአን እንዲህ ብሎ ምስክርነትን ሲሰጥ እናነባለን። يضل به كثيرا በእርሱ በቁርአኑ ሰበብ ምሳሌውንም በማድረጉ ብዙዎችን ያሳስታል፣ ያጣምማል። ويهدي به كثيرا ብዙዎቹንም በሱ ሰበብ ይመራል፣ ያቀናል የሚል ነገር አንብበናል። እና ምን ተፈጠረ? فنفهم من النظرة الأولى ገና ከመጀመሪያው እይታና ግንዛቤ የምንወስደው ነገር ምንድን ነው? أن الهدى والضلال ይሄ መመራትና መጥመም የሚባለው ነገር በእኛ ነፃ ምርጫ የሚሆን ሳይሆን أمر مقرر ቀድሞውኑ የጸደቀ ጉዳይ ነው። قدره الله على العباد አላህ በባሮቹ ላይ የወሰነው ዕጣ ፈንታ ነው። فجعل هؤلاء ضالين እነዚህን የጠመሙ ሰዎች አደረገ። وهؤلاء مهتدين እነዚህን ደግሞ የተመሩ የተቀኑ አደረገ። دون إرادة أو اختيار منهم ያለነሱ ምርጫና ፍላጎት ምን ስላለ يضل به كثيرا ويهدي به كثيرا نسب الإضلال والهداية إلى نفسه ማጥመሙንም መምራቱንም ወደ ራሱ ነው ያስጠጋው። ስለዚህ በመጀመሪያው ጥያቄ ላይ በተሰጠው መልስ መሰረት ባንተው ምርጫ ነው በቀጥተኛው መንገድ ላይ ቀጥ የምትለው ወይ በጥመት የምትጓዘው ከሚለው ጋር ይሄ ያልተጋጨም ወይ ነው። ጥሩ ጥያቄ ነው አይደል? አዎ። والجواب መልስ አሉ ሸይሁ ይሄንን ለጠቀሱት من الخطأ الوقوف عند أفراد النصوص አሉ። ብዙ ጊዜ ሰዎችን ለስህተት የሚዳርጋቸው ነገር አንዱ ምንድን ነው? የጥቅሶች የመጀመሪያ part ወይ የመጨረሻውን ወይ መሀል ላይ ብቻ ያለውን ቆንጥሮ ማውጣትና እዛ ላይ ቆም ብሎ ድምዳሜ መስጠት ነው። وعدم اعتبار مجموعها ጥቅላዊ ሐሳቡን context ኡን ግምት ውስጥ አለመክተት ነው። እስኪ ወደ ጠቀስከው ወደ ቁርአን አንቀጽ እንመለስ። فمن تنبه إلى قوله تعالى ሱረቱል በቀራን ሲያነብ ألف لام ميم ذلك الكتاب لا ريب فيه هدى للمتقين እስከሚለው የደረሰ አሉ። هدى للمتقين ቁርአን ለጥንቁቆች አላህን ፈሪ ለሆኑት መሪያቸው ነው እስከሚለው የደረሰ። እንደዚሁም ቅድም ያቀረብከው ማስረጃ يضل به كثيرا ويهدي به كثيرا وما يضل به إلا الفاسقين አመፀኛና ጠማሞችን እንጂ ሌሎችን አያጠምም እስከሚለው ደርሰ ከቀራ علم አሁን ሰውየው አውቋል ማለት ነው። ምንን? أن الهدى والضلال ይሄ መምራት ማቅናትና ማጥመም የሚባለው ነገር ليس إلزاما من الله ከአላህ ዘንድ በግዳጅ የተፈረደ ፍርድ እንዳልሆነ አሁን ማወቅ ይችላል። ولكنه تبعا لحالة المرء የሰውየውን ሁኔታ ጸባዩን ተከትሎ የሚመጣ መለኮታዊ ውሳኔ መሆኑን ይረዳል። እንዴት ከተባለ فإن كان متقيا ጌታ አላህን ከሚፈሩት ከሙተቂኖች ከሆነ ሰውየው መቼም በቁርአን ሰበብ የሚጠማ አይሆንም። كان القرآن هدى له ለእርሱ መመሪያው ነው። بدليل ذلك الكتاب لا ريب فيه هدى للمتقين ስላለ። وإن كان فاسقا ከጌታው ትእዛዝ የወጣ አመፀኛ ከሆነ كان القرآن ضلالا له ቁርአን ለሱ ጥመት ነው። ምን ስላለ ቃሉ وما يضل به إلا الفاسقين አመፀኞችን ከጌታቸው ትእዛዝ የወጡትን እንጂ ሌሎቹን አያጠምም ስላለ። ስለዚህ ከላይ ዝም ብለህ يضل به كثيرا ويهدي به كثيرا የሚለውን ቆንጥረህ አውጥተህ ራሱ ብዙዎችን ያጠማል፣ ብዙዎቹን ያሳስታል፣ ብዙዎቹን ያቀናል ብለህ ሹብሃት አትፍጠር። ባንተው ሰበብ ነው ሙተቂን መሆንህን ተከትሎ ነው ሂዳያው የሚመጣው፣ ከፋሲቆች መሆንህን ተከትሎ ነው ضلال ጥመት የሚወሰነው ነው። ጥሩ መልስ አይደለም? ግን ልጁ የሚረታ አይደለም፣ እጅ አልሰጠም። አሃ እንደዛ ከሆነማ ለሶስተኛ ጥያቄ وما يدريني إذا كان الله تعالى جعلني مع المتقين أو جعلني مع الفاسقين። አላህ በአዘል መጀመሪያውንም ከሙተቂኖች ያደርገኝ ከፋሲቆች ያደርገኝ ምኑን አውቄ ከፋሲቆች አድርጎ መድቦኝ በዛው ቢያጠመኝስ ነው። እንግዲህ ተመልከቱ። አሁን ሁለተኛው መልስ ሲሰጠው ያንተን አጸፌታዊ ምላሽ ማለትም ከሙተቂኖች መሆንህን ወይ ከፋሲቆች መሆንህን ተከትሎ ነው ማጥመምና መምራት የሚመጣው ሲባል ምናልባትም ከፋሲቆች አድርጎኝስ ቢሆንስ ከሙተቂኖች እንዳደረገኝ ምን ማረጋገጫ አለኝ ብሎ ሸይኹን ጠየቃቸው። ጀዋብ መልስ አሉት ለዚህ ሶስተኛ ጥያቄ إذا انتبهت إلى قوله تعالى ቀጥለህ ደግሞ እዚህ ቦታ ስትደርስና በደንብ በንቃት ስታስተውል ነዋ። ምን هدى للمتقين ካለ በኋላ ምንድን ነው ያለው? الذين እነዚያ ናቸው ሙተቂኖች አለ። እነማን? يؤمنون بالغيب በአይናቸው ባላዩት ነገር ግን በቁርአን ስለተነገራቸው ብቻ በገይብ የሚያምኑ በአኼራ በጀነት በጀሃነም በመላኢካ በጌታቸው ባላዩት በገይብ አምነው የሚቀበሉ ويقيمون الصلاة ሶላት ደንቡንና ስርዓቱን ጠብቀው የሚሰግዱ ومما رزقناهم ينفقون ከሰጠናቸው ሲሳይ የሚለግሱ ናቸው አለ ሙተቂኖችን። ከዛስ وما يضل به إلا الفاسقين የሚለውን ደግሞ ቀጥለህ አንብበው። الذين እነዚያ ናቸው ፋሲቆች፣ ينقضون عهد الله من بعد ميثاقه አላህ ቃል ኪዳኑን በመሐላ ካጠበቀባቸው በኋላ ያለምንም በቂ ምክንያት የአላህን ቃል ኪዳን የሚያፈርሱ፣ ويقطعون ما أمر الله به أن يوصل አላህ እንዲቀጠል ያዘዘውን ዝምድናን የሚቆርጡ፣ ويفسدون في الأرض ምድር ላይም በኃጢአት የሚያበላሹ ናቸው ብለዋል። ስለዚህ አለ ስለዚህማ ለጥያቄህ መልሱ ምንድን ነው? فأنت تستطيع أن تؤمن بالغيب وتقيم الصلاة وتنفق في سبيل الله። በገይብ ልመን ብትል ማመን ትችላለህ አትችልም? ይቻላል። በቀን አምስት ጊዜ የጌታዬን ትእዛዝ ነው ብለህ መስገድ ትችላለህ አትችልም? ካለህስ በአቅም ልክ በጌታህ መንገድ መለገስ ትችላለህ አትችልም? ትችላለህ አደለ? ልክ እንደዛው በተቃራኒው ደግሞ የአላህን ቃል ኪዳን ላፍርስ፣ ዝምድናን ልቁረጥ፣ ምድር ላይ በኃጢአት ልበክል ብትል ትችላለህ አትችልም? ትችላለህ። ስለዚህ أمور في طاقتك عملها አሁን ቁርአን የጠቀሳቸውን ምክንያት ተብሎ የተጠቀሱ ስራዎችን ለመስራት ባንተው አቅም ውስጥ ነው ያሉት። وفي إمكانك تركها ከፈለክም ልተዋቸው እንደዛው። فإن عملت الثلاث الأولى ስለዚህ የመጀመሪያዎቹን ሶስቱን ከሰራህ በገይብ የምታምን፣ ሶላት ደንቡንና ስርዓቱን ጠብቀህ የምትሰግድ፣ ካለህ ነገር በአላህ መንገድ የምትለግስ ከሆነ كنت بذلك من المتقين አላህ ከሙተቂኖች እንዳረገ በዚህ ታውቃለህ። ይኸው ከማን በምን አውቃለሁ ብሎ ላነሳው ጥያቄ እምቢ ብለህ ደግሞ وإن عملت الثلاث الأخرى ሌሎችን ሶስቱ ከሆነስ የፈጸምከው የአላህን ቃል ኪዳን ያለ ምክንያት የምታፈርስ፣ እንድትቀጥል ያዘዘህን ዝምድና የምትቆርጥ፣ ምድር ላይ በኃጢአት የምትበክል ከሆነ كنت بذلك من الفاسقين ከፋሲቆች መሆንህን ታውቃለህ። ጥመት የተገባ ይሆናል። ስለዚህ በዚህ መልክ ነው አላህ እኔን ከሙተቂኖች ያደርገኝ ከፋሲቆች ምን አሳወቀኝ ብለህ ማምለጫ መንገድ አትይዝ። እዛው ተብራርቶልሃል ነው። ያንተው የስራ ውጤት ነው ከሙተቂኖች ወይ ደግሞ ከፋሲቆች እንድትሆን እጣ ፈንታህን የሚወስነው። ግልጽ ነው። አልለቀቃቸውም ሸይኹን ሰውየው። አራተኛ ከባድ ጥያቄ አመጣ። እሺ እንደዛ ከሆነማ ታራ يضل من يشاء ويهدي من يشاء። ዋናው core point ኡም እዚህ ጋር ነው። አላህ ራሱ የፈለገውን ያጠማል የፈለገውን ያቀናል ብሎ አይደለም ወይ? በአንተ ሰበብ ነው በአንተ ምርጫ ነው ከሰገርክ ምናምን የምትሉት ከየት የመጣ ነው ብሎ ደግሞ አራተኛ ጥያቄ ቀጠለ። هناك آيات يشتبه معناها على بعض الناس አንዳንድ ሰዎች ላይ ግራ የሚያጋባቸው የሚመሳሰልባቸው የቁርአን አንቀጾች አሉ። ويتخذها الجبريون حجة لهم ሰው ነፃ ፈቃድ የለውም በሚሰራው ስራ መጅቡር ነው የሚሉት የጀብርያ አስተሳሰብ ሰዎች ደግሞ እንደ ማስረጃ የሚጠቀሙበት የቁርአን አንቀጽ አለ። ለምሳሌ አላህ ምን አለ? يضل من يشاء ከባሮቹ መካከል የሚሻውን አላህ ምን ያደርጋል? ራሱ ያሳስታል፣ ያጠማል። ويهدي من يشاء የሚሻውን ያቀናል ብለዋል። እና ምንድነው ጥያቄው? ويقولون ይላሉ كيف السبيل إلى الهداية የታል ወደ ሂዳያ መንገድ እኛ ፈልገን እንኳ ራሱ ብንመጣ የታለ መንገዱ? وطريقها مسدود በሩ ተዘግቷልና إلا أن يشاء الله አላህ ቢሻ እንጂ ተብሎ የተዘጋ እኮ ነው። ويهدي من يشاء ስላለ በሱ መሺአ ስር የተዘጋ ሆኖ ሳለ የታለ የሂዳያ መንገዱ? وكيف يجد الإنسان سبيل الهدى እንዴት ነው አንድ ሰው ትክክለኛውን የሂዳያ መንገድ ሊያገኝ የሚችለው? إذا ختم الله على قلبه አላህ ልቡን ካተመበት፣ وجعل على بصره غشاوة አይኑን መጋረጃ ካደረገበት ተመልሶ እንዴት ሂዳያ ሊያገኝ ይችላል? ነገ የውሙል ቂያማ ደግሞ እንደገና ለምን ጠመምክ ተብሎ እንደገና ይጠየቃል፣ ይቀጣል። እንዴት ሊሆን ይችላል አለ። والجواب ተረጋጋ፣ መልሱ አላህ ቃል ውስጥ አለ ነው። ምላሽ አሉ ሸይኹ إن القرآن يفسر بعضه بعضا የቁርአንን ሐሳብ ከፊሉ ከፊሉ ያብራራዋል። ويصدق بعضه بعضا የከፊሉን ሐሳብ ከፊሉ እውነት መሆኑን ያረጋግጣል። አሁን አንተ ያቀረብካቸው فآيات الإضلال والختم والطبع التي وردت عامة ጥቅላዊ በሆነ መልኩ አላህ እንደሚያጠም ልብ ላይ እንደሚዘጋ መጋረጃ አይን ላይ እንደሚያደርግ የተገለጹ ጥቅላዊ አገላለጾች قد خصصتها آيات أخر ሌሎች የቁርአን አንቀጾች መጡና ተግባራዊ ተፈጻሚነታቸው በነማን ላይ እንደሆነ አብራሩ። አንተ የጠቀስከው ጥቅላዊ ነው፣ ዝርዝር መርህ ያስፈልገዋል። يضل من يشاء ويهدي من يشاء አላህ የሚሻውን ያጠማል የሚሻውን ያቀናል አለ እንጂ የሚያጠመው ማንን እንደሆነ ሽቶለት የሚያቀናው ማንን እንደሆነ እዚህ ቦታ በዝርዝር ተገልጿል አልተገለጸም። የቁርአንን ሐሳብ ደግሞ ቁርአን ስለሚያብራራው ጥቅላዊ ሆኖ ያመጣሃቸው የቁርአን አንቀጾች ዝርዝር ተፈጻሚነታቸው በነማን በነማን ላይ እንደሆነ ደግሞ ሌላ የቁርአን ክፍል ማንበብ አለብን።
እንዲህ ነው የሚብራራው አሉት። ከዛም ቀጠሉ፣ فقوله تعالى يضل من يشاء ويهدي من يشاء፣ አላህ የሚሻውን ያጠማል የሚሻውን ያቀናል የሚለው كقوله سبحانه يغفر لمن يشاء ويعذب من يشاء፣ ለሚሻው ምህረት ያደርጋል የሚሻውን ደግሞ ይቀጣል እንደሚለው ነው። ግን ለሚሻው ምህረት ያደርጋል ለሚሻው ይቀጣል ብሎ ይናገር እንጂ ሌላ ቦታ ላይ አላህ ሙሽሪኮችን እምራለሁ ብሏል አላለም። إن الله لا يغفر أن يشرك به፣ በእኔ ላይ ማጋራትን በፍጹም አልምርም አለ። ግን ቅድም ባየነው ጥቅላዊ አንቀጽ ላይ ምን እያለ? يغفر لمن يشاء፣ ከባሮቹ መሃል ለሚሻው ምህረትን ያረጋል አለ። እዚህ መሺአ ውስጥ ግን እነማን አይካተቱም? أهل الشرك والكفر፣ የሽርክና የኩፍር ባለቤቶች አይካተቱም፣ ተነጥለው ይወጣሉ። ለምን? إن الله لا يغفر أن يشرك به ብሏል። በእኔ ማጋራትን አልምርም ብሎ እዚህ ውስጥ ማይካተቱትን ገለጸ። እንደዚሁ ويعذب من يشاء የሚሻውን ይቀጣል ብሎ ነበር አይደል? ግን ሱረቱ ኒሳ ላይ ምንድን ነው ያለው? ما يفعل الله بعذابكم إن شكرتم وآمنتم፣ በሰጠኋችሁ ኒዕማ ካመሰገናችሁ በእኔ ጌትነትም ካመናችሁ እናንተን በመቅጣት ምንም የማደርገው ነገር የለም በማለት أهل الشكر والإيمان የምስጋናና የኢማን ባለቤቶች ከምን እንደሚወጡ ነው? ከቅጣቱ እንደሚወጡ ነግሮናል። አይቀጣቸውም። ያኛው አየት ላይ ግን ምን ብሎ እያለ ويعذب من يشاء የሚሻውን ይቀጣል ብሎ፣ ስለዚህ ለሚሻው ምህረት ያደርጋል የሚሻውን ይቀጣል ብሎ በጥቅል የተነገረ አንቀጽ ሌላ ቦታ ላይ በመምጣት ቅጣቱ ውስጥ የማይካተቱ أهل الشكر والإيمان መሆናቸው፣ ምህረት ውስጥ ደግሞ የማይካተቱት ሙሽሪኮች መሆናቸውን ነገረን አይደል? ወደ ጥያቄው የምንመለስና እንደዛው يضل من يشاء ويهدي من يشاء፣ የሚሻውን ያሳስታል ያጠማል፣ የሚሻውን ያቀናል ወደሚለውም ስንመጣ በሌሎች አንቀጾች ላይ እነማን ላይ ነው ጥመቱ የሚረጋገጠው፣ ሂዳያው እነማን ላይ ነው አብራርቶታል። በዚህ መልክ ነው ነገሮችን ማየት ያለብን። ምሳሌ ከተባለ ሱረቱ ሰፍ ቁጥር 5 ላይ የሙሳ ህዝቦች ፈለማ ዛጉ የነቢያቸውን ዳዕዋ አንሰማም ብለው በሱ ነቢይነትም ከማመን የኮሩና ፈለማ ዛጉ ልባቸውን ያዘናበሉ ጊዜ አዛገ አላሁ ቁሉበሁም አላህ ልባቸውን አዘናበለው፣ ተመልሶ ወደ ሂዳያ በር እንዳይመጣ ከደነው፣ ዘጋው ይላል። እነማንን? የራሳቸውን ልብ ከሐቅ መንገድ ምን ያደረጉ? ያዘናበሉ። ቅድሚያ ከነሱ ምን ተገኝቷል? ዘይግ ዝገት የሚባል ነገር ተገኝቷል። ቅጣት ሆኖ ነው የመጣው ማለት ነው የጌታችን። እሱ ልባቸውን ስለዘጋው ስለከደነው አይደለም ማመን ያልቻሉት፣ ለማመን ባለመፍቀዳቸው የተላከላቸውን ነቢይ ለመከተል እሺ ባለማለታቸው የመጣ ቅጣት ነው። ለምን? ፈለማ ዛጉ መጀመሪያ ከነሱ ዘይግ ዝገት የሚለው ተገኘ። ልባቸውን ሲያዘነብሉ አዛገ አላሁ ቁሉበሁም አላህም ተመልሶ እንዳይመጣ በሩን ዘጋባቸው። እንደዚሁ ወላሁ ላ የህዲ ልቀውመ አልፋሲቂን አለ ቀጥሎ እዛው ላይ አመፀኛ ህዝቦችን አይመራም። ወላሁ ላ የህዲ አላህ አይመራም አያቀናም አለና ምን አይነቶችን ስንል ቀውመ አልፋሲቂን ነው ያለው። ተውበት ማድረግ የሚፈልጉትን አላለም። ወደ ሐቅ ጎዳና ለመድረስ የሚሽቱን አላለም። አልፋሲቂን አይ አልኻሪጁነ አን ጣዓቲሂ ከሱ ትእዛዝ የወጡትን አመፀኞቹን። እንዲህ ነው ማየት ያለብን። በሌላ ማየት ምን ይላል አላህ ሱረቱ ጋፊር ቁጥር 35 ከዛሊከ የጥበዑ ላህ ልክ እንደዚሁ አላህ ያትማል አለ፣ ይዘጋል፣ ያሽጋል ልብን በማን ላይ? አላ ኩል ቀልቢን ሙተከቢሪን ጀባር ኩራተኛና ሀያል በሆነ ልብ ላይ አላህ ያትማል፣ ይዘጋዋል። የምኑ ውጤት? የኩራቱና የትቢቱ የእምቢተኝነቱ የሀያልነቱ ውጤት ከጌታው ዘንድ ምን እንዲሆን አደረገው? እንዲታተም ጠብዕ ተመልሶ ኢማን እንዳይገባበት እንዲታሸግ አደረገው። የግለሰቡ ክብር፣ የግለሰቡ ጀባር አምባገነንነት፣ ሀያልነት ያመጣው በሽታ ነው። በዚህ መልክ ነው ልንረዳ የሚገባው ነው እንጂ ሰዎች መጀመሪያውኑ ማመንና መንገድን መያዝ እየፈለጉ አላህ ጣልቃ ገብቶ ያጠማቸዋል። ሰዎች መጥመምና ከሐቅ ጎዳና መውጣት እየፈለጉ አላህ ጣልቃ ገብቶ በግድ ይመራቸዋል ማለት አይደለም። يضل من يشاء ويهدي من يشاء። ይሄ ጥቅላዊ ነው። ከሱ ፍቃድ ውጭ የሚወጣ ነገር ስለሌለ የፈለገውን ይመራል፣ የፈለገውን ያጠማል። አዎ እናምናለን።
እሱ ነዋ ጥበበኛው አዋቂው፣ ማን ለጥመት ተገቢ እንደሆነ ማን ለሂዳያ ተገቢ እንደሆነ። ነገር ግን ተግባራዊ ተፈጻሚነቱ ግን የእሱን ፍትህና ሒክማውን መሰረት ያደረገ እንጂ በዘፈቀደ የሚሆን አይደለም። ተግባባን? በዚህ መልክ ነው ልናይ የሚገባው እንጂ የሆነ መጥፎ ስሜት ሊኖረን አይገባም። إن الله لا يهدي القوم الفاسقين፣ إن الله لا يهدي القوم الظالمين፣ إن الله لا يهدي من هو كاذب كفار እያለ በኩፍር በዙልም በትዕቢት የተገለጹ ሰዎችን ነው አልመራም ያለው። ተውበትማ የሚያደርጉትን ويهدي إليه من أناب ተጸጽቶ የሚመለሱትን ይመራል። والذين جاهدوا فينا لنهدينهم سبلنا ነው ያለው። ጁህድ የሚያደርጉትንማ ቅኑን ጎዳና መራቸዋለሁ ነው ያለው። وإن الله لهادي الذين كفروا آمنوا ያመኑ ሰዎችን መሪ ነው። በዚህ መልክ ካልተረዳ ነው ስህተት ላይ የምንወድቀው እኛ ነን። ማን ለሂዳያ እንደሚገባ ማን ለጥመት እንደሚገባ ስለሚያውቅ يضل من يشاء ويهدي من يشاء። አላህ የሚሻውን ያቀናል፣ የሚሻውን ደግሞ ያጠማል። ማን ለጥመቱ ተገቢ ነው፣ ማን ለሂዳያው እሱ ነው የሚያውቀው። ከኛ የሚጠበቀው ሰበቡን ማድረስና በወንጀላችን ሰበብ እንዳያጠመን መለመን ነው እንጂ እራሱ ካጠመመ በኋላ ነገ የውሙል ቂያማ ተመልሶ እንደገና በወንጀል ይጠይቃል። إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ختم الله على قلوبهم አላህ ልባቸውን አተመው፣ وعلى سمعهم መስሚያቸውን ደፈነው ሐቅን እንዳይሰሙ፣ وعلى أبصارهم غشاوة አይናቸውን ጋረደው ሐቅን እንዳያዩ፣ ولهم عذاب عظيم ታላቅ ቅጣት ገና ይጠብቃቸዋል። ፍትህ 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 አሉ እዚህ ጋር ካፊሮች። ምን እራሱ ልባቸውን ከድኖ አይናቸውን መጋረጃ አድርጎ ሐቅን እንዳይቀበሉ ካረገ በኋላ ነገ የውሙል ቂያማ አሳማሚ ቅጣት ይጠብቃቸዋል አለ ተመልሶ። ምን ስላረጉ ነው ከባድ ቅጣት የሚጠብቃቸው? ራሱ አይደለም ወይ እንዲህ ያደረጋቸው ይላሉ። ተመልከቱ። ለምን ከቁጥር 6 አልጀመራችሁም? ዘላችሁ ቁጥር 7 ላይ ለምን ሄዳችሁ? ኸተመ አላሁ ከሚለው መጀመሪያ ስለማን ነው የሚያወራው? ኸተመ አላሁ ዐላ ቁሉቢሂም ወዐላ ሰምዒሂም እያለ የሚያወራው ስለነማን ነው? إن الذين كفروا ነው ያለው። إن الذين آمنوا አላለም። إن الذين تابوا አላለም። ስላመኑት ወይ ተውበት ስላረጉ ሳይሆን ስለ ካዱ ሰዎች ነው አላህ እኮ የሚናገረው። ደግሞ ክህደታቸው ብቻ አይደለም፣ ሰዋኡን ዐለይሂም እኮ ነው ያለው። ከዚህ በኋላ በእነሱ ላይ ለውጥ የለውም፣ እኩል ነው። ምኑ አአንዘርተሁም ከፊት ለፊታችሁ ታላቅ ቅጣት ይጠብቃቸዋል፣ እባካችሁ እመኑ ብለህ ብታስጠነቅቃቸውም አም ለም ቱንዚርሁም ዝም ብለህ ብታልፋቸው ባታስጠነቅቃቸውም ለውጥ የለውም ለነሱ። ለምን ላ ዩእሚኑን አበደን አያምኑም አለ። አሁን ከነሱ ምን ተገኘ ማለት ነው? አለማመን፣ ክህደት። በዚህ ሰበብ ነው بسبب ذلك ختم الله على قلوبهم አላህ ልባቸውን አሸገው ተመልሶ ኢማን እንዳይገባ። ለምን ማመን የማይፈልጉ ሰዎች መሆናቸውን ያውቃል። وعلى أبصارهم እንደዚሁም አይናቸውን ማን ነው وعلى سمعهم መስሚያቸው ጆሮውን ደፈነው ሐቅን እንዳይሰሙ። وعلى أبصارهم غشاوة አይናቸውን መጋረጃ አረገው። ولهم عذاب عظيم ታላቅ ቅጣት ይጠብቃቸዋል አለ። ስለዚህ ይሄ ሁሉ የሚሆነው በእነሱ ክህደት ነው። ሰው ግን አንተን ስህተት ላይ ለመክተት إن الذين كفروا የሚለውን ይዘለውና ختم الله ከሚለው ጀምሮ ራሱ አትሞባቸው ራሱ ጆሮአቸውን ደፍኖ አይናቸውን ጋርዶ ሲያበቃ ነገ ተመልሶ እንደ ወንጀለኛ ቆጥሮ ለምን ይቀጣል ይላል። አሁን እየተጠቀሙ ያሉት ቀዳወል ቀድር በራሱ ሰውን የሚያሳስት አጀንዳ ግራ የሚያጋባ ትምህርት ሆኖ ሳይሆን ሰውን ለማሳሳትና ግራ ለማጋባት ከመሀል ጥቅሶች እየተመረጡ ልክ አንድ ኪታብ አለ الإسلام في قفص الاتهام እስልምና በጥርጣሬ መረብ ውስጥ በሚል አህመድ ሸውቂ አቡ ደይፍ رحمه الله ባዘጋጁት ኪታብ ላይ ኢብሊስ አንድ አቢድ ጋር ቀረበ ይላሉ። ሰላምታ ከተለዋወጡ በኋላ አቢዱ ያ አላህን አምላኪው ሰውዬ ኢብሊስን ጠየቀው፣ ቁርአን ቀርተሃል እንዴ ሲለው وكيف لا وهو كتاب الله عز وجل፣ እንዴት ትጠይቀኛለህ? የአላህ ቃል አይደለም እንዴ? እሱ ያልተቀራ ምን ይቀራል ነው። እስቲ ከቀራኸው ቁርአን የተወሰነ አሰማኝ አለው አቢዱ። ኢብሊስም መቅራት ጀመረ። ቅድሚያ ከራሱ ነው ተዓውዝ ያደረገው። أعوذ بالله من الشيطان الرجيم يا أيها الذين آمنوا لا تقربوا الصلاة فتنفس قليلا ትንሽ ትንፋሽ ወሰደና ቀጠለ። فويل للمصلين ዝም አለ። ይሄን ነው ወይ የቀራኸው አለው። አዎ የገራልኝ ይሄን ነው። لا يكلف الله نفسا إلا وسعها ነፍስን እንግዲህ አላህ አቅሟን እንጂ አያስገድዳትም አለው። ምን አለው አቢዱ? አላህ ያጥፋህ አለው።
ለቀራኸው የቁርአን አንቀጽ ማሟያ ነበረው። አንተ ግን አጓደልከውና ትርጉሙን አበላሸኸው አለው። የመጀመሪያው ሱረቱ ኒሳ ቁጥር 43 يا أيها الذين آمنوا لا تقربوا الصلاة፣ እናንተ ያመናችሁ ሰዎች ሆይ ሰላት ቦታ ላይ አትቅረቡ፣ አትምጡ ይላል። ምን ልናደርግ ነው ታዲያ መስጊድ የምንመጣው? ተመልከቱ፣ ሲቋረጥ የሚያስከትለው ማዕና ግን በምን ሁኔታ ላይ ሁናችሁ? وأنتم سكارى የሰከራችሁ ሆናችሁ፣ حتى تعلموا ما تقولون የምትናገሩትን እስክታውቁ ድረስ ይላል። አንድ የሰከረ ሰው በስካር መንፈስ ላይ ሆኖ መስጊድ ገብቼ ልስገድ ቢል አይፈቀድለትም። ያ ከጌታው ጋር የሚጨርሰው የተውበት በር ነው። ለጠጣው ኸምር ወደ ሰላት ለመምጣትና ለመስገድ የሚለውን ነገር እስኪያውቅ ድረስ በቤቱም ይሁን በመስጂድ ሰላት ቦታ ላይ መቅረብ የለበትም ነው። ኢብሊስ እንዴት እንደቆረጠው እዩ። ሁለተኛው ደግሞ فويل للمصلين፣ فويل ወየውላቸው ወይም ወይል የሚባል ጀሃነም ተዘጋጀላቸው። ለነማን? للمصلين ለሰጋጆች። ስለዚህ ሰግደ ጀሃነም ለመግባት ነው ልፋት ማለት ነው። ግን ምን አይነት ሰጋጆች? ቀጥሎ ነበር የሚብራራው። በሳምንት አንድ ጊዜ በአመት ረመዳን የሚሰግዱ፣ ያለምንም ሸሪዓዊ ዑዝር የሰላትን ወቅት እያወጡ ከሌላው ጋር ደርበው በቀዳ ሰበብ የሚሰግዱ ወይስ ማን? الذين هم عن صلاتهم ساهون ከስግደታቸው ዘንጌዎች የሆኑት ብሎ ሊያብራራው ነበር። እንዲህ በሚቆረጥበት ጊዜ ሐሳብ ይበተናል። እኛም ዝም ብለን يضل من يشاء ويهدي من يشاء የሚለውን ቆንጥረን እናወጣና እራሱ ከሆነ የሚያጠማው እኔ በምን ጥመቴ ነው ነገ ተመልሶ የሚከሰኝ እያል ሳይገባን ተቃውሞ ውስጥ አንግባ። ምን ማለት ነው የሚለውን እንፈልግ። አዎ አላህ የሚሻውን ያጠማል። ማጥመምንም ማቅናትንም ወደ ራሱ መሺአ መውሰዱ ለባሮቹ ካለው እዝነት ነው። ለምን ከተባለ ይሄ ስራ ለኛ ቢሰጠን ኖሮስ ማቅነትና ማጥመሙ ምንድን ነበር የምናደርገው? ለዘመዶቻችን አድናቆት ለሚሰጡን ለምንወዳቸው ሂዳያውን እናከፋፍላለን። ዘመዶቻችን ላልሆኑ ለሚቃወሙን ለጠላቶቻችን በላሉን እንሰጥና በዚህ መልክ ነበር የምንሰራው። ፍትህ አንጠብቅም። ዛሬም ሰው በተሰጠው ወንበር ላይ በኃላፊነት ቦታ የህዝብን አማና ተቀብሎ ሲቀመጥ ምን ያህሉ ነው ግዳጁን በአግባቡ የሚወጣው? ወይ ለጥቅሙ ወይ ለዘመዱ ወይ ለጓደኛው ወይ ለፓርቲው ብሎ ሁሉም ዙልም ላይ የሚቀመጥ እንጂ አላህ ግን በባሮቹ መሃል የሚያዳላ ጌታ ስላልሆነ ማን ጥመት እንደሚገባው ማን ሂዳያ እንደሚገባው ስለሚያውቅ ማጥመሙንም ማቅናቱም የኔ ስራ ነው ማለቱ ትክክል ነው። በፍትህ ነው የሚሰራው። ለጥመት የተገባውን ያጠማል፣ ሂዳያ የሚገባውን ካዘነለት ሂዳያ ይሰጣል። ተግባባን? ለዚህ ነው ለነቢያችን ሰለላሁ ዐለይሂ ወሰለም በአቡ ጣሊብ ጉዳይ ለፍተው ሞክረው መጨረሻ ሲያቅታቸው ጌታ አላህ ምን የሚለውን አንቀጽ ነው ያወረደው? إنك لا تهدي من أحببت፣ አንድን ሰው ስለወደድከው አንተ ልታቀነው አትችልም። ولكن الله يهدي من يشاء፣ ነገር ግን እኔ አላህ ነኝ የምሻውን የማቀነው አለ። ለምንድን ነው ማቅናቱን ከሳቸው ነጥቆ ለራሱ የወሰደው ነው ጥያቄው። አሁን ሲዘጋው ምን አለ? وهو أعلم بالمهتدين፣ ቅናቻ የሚገባቸው እነማን እንደሆኑ እኔ ነኝና ማውቀው ነው ያለው። አንተ ውጫዊ ገጽታ ብቻ ነው የምታውቀው። ይሄ ሰውዬ እኮ አኽላቁ ማሻ አላህ ላኢላሃ ኢለላህ ማለት ብቻ ነው እንጂ የቀረው ሙስሊም እኮ ነው የምንለው። ስንት ካፊር የለም እንዴ? ምን አለ አላህ ሂዳያ ቢሰጠው እንላለን። ለማዘን ከአላህ የበለጠ እኛ አዝነን ነው ሰውየው ሂዳያ ይገባው አይገባው ለማወቅ እስከሆነ ከአላህ የበለጠ እኛ አውቀን ነው አይደለም የምንል ከሆነ ሂዳያማ ቢገባው ኖሮ ጌታው በሰጠው ነበር። ጥንቱኑ እናት ለልጇ ከምታዝነው በላይ ለባሪያው የሚያዝን ጌታ እሱ ነውና። ስለዚህ በአላህ ስራ ውስጥ ጣልቃ ገብተን ለምን ይሄን አጠመመ ለምን ይሄን አቃና ሳይሆን ሒክማው ጥበቡ ምንድን ነው ብሎ መጠየቅ ነው። አላህ ፍጹም ፍትሃዊ ነው። ከፍትህም በላይ ደግሞ ሳሂቡል ፈድል የትሩፋት ባለቤት የሆነ ጌታ ነው። ባሪያዎቹን ያለ ምክንያት አያጠምም። ወማ ካነ አላሁ ሊዩዲለ ቀውመን ባዕደ ኢዝ ሀዳሁም ነው ያለው። እኔ አላህ ህዝቦችን ካቀናኋቸው ከመራኋቸው በኋላ ተመልሼ ማጠማቸው ጌታ አይደለሁም አለ። ምን እስኪገኝ? ሐታ ዩበይነ ለሁም ማ የተቁን፣ የሚጠነቀቁበትን ነገር በላኳቸው ነቢያት ባወረድኳቸው መጽሐፍት በኩል እስካብራራላቸውና እነሱ ከተብራራላቸው በኋላ ችላ ብለው እስኪተው ድረስ አለ። ከኛ ምን መገኘት አለበት? ለጥመት የሚዳርግ ሰበብ መገኘት አለበት። ያ ካልተገኘ አላህ ከራሱ ተነሳሽነት ባሪያዎቹን ምን አያደርግም? አያጠምም። በእርግጠኝነት የምንናገረው ይሄን ነው። إن الله ما يغير بقوم حتى يغيروا ما بأنفسهم። እንዲሁም إن الله لا يغير بقوم ይላል። አላህ በህዝቦች ላይ የሆነ ኒዕማ ከዋለ ይሄን ኒዕማ መቼም አይቀይረውም ነው ያለው።
حتى يغيروا ما بأنفسهم እነሱ በውስጣቸው ያለውን እስኪቀይሩ። በምን መልክ ሲባል አላህ የሰጠህን ኒዕማ ማመስገን ሲገባ በማመስገን ምትክ የካድክ ከሆነ፣ በሰጠህ ኒዕማ እሱን መታዘዝ ሲገባ ያመፅከው ከሆነ የዛኔ ኒዕማው ምን ሊያደርገው ይችላል? ሊያነሳው ይችላል። ቀድሞ ግን ከሰጠህስ نعمة الهداية አሁን ያነሳነው አጀንዳ፣ نعمة الصحة ጤናን ከሰጠህ፣ نعمة الغنى ሀብትን ከሰጠህ፣ نعمة السلام ሰላምን ሰላም ያለው አየር ቦታ እንድትኖር ካረገ ነገ ወደ ጦርነት፣ ሀብቱን ወደ ድህነት፣ ወደ ጤናውን ወደ በሽታ የሚቀይርብህ ካንተ ጋር የሆነ ችግር ሲኖር ብቻ ነው። አንተ ካልቀየርክ በቀር እኔ ለባሪያዎቼ ቀድሜ የሰጠሁትን ኒዕማ አልወስድም አልቀይርም ያለ ጌታ ነው። ታዲያ ትላንት ሰላማዊ አየር እየኖርን ዛሬ ለምን በጦርነት ተረበሽን ካለ ችግሩ እኛ ጋር ነው። አላመሰገንነውም፣ አልታዘዝነውም ነው። ትላንት ሀብቱ ዛሬ በድህነት፣ የትላንት ጥጋቡ ዛሬ በረሃብ ከተቀየረ እኛ ጋር ያለ ችግር አለ። አላህማ እንደሆነ ለእናንተ የሰጠሁትን ኒዕማ መቼም ቢሆን አልቀይርም ነው ያለው። የሰጠውን አይወስድም። ሸሪያችንስ ቢሆን ሀዲያን ተመልሶ መቀበል ይፈቅዳል እ? ታዲያ እሱስ ተመልሶ የሰጠውን ይወስዳል የምንለው ስስታም ጌታ ነው እንዴ ያለን? ሂዳያ ደግሞ ከኒዕማ ሁሉ በላጭ ነው። ሂዳያን ከሰጠ በኋላ በጥመት የሚቀይር ጌታ አይደለም። ለጥመቱ ተገቢ የምትሆን አንተው ራስህ ካልሆንክ በስተቀር እንደ ሰሙድ ህዝቦች። وأما ثمود የሰሙድ ህዝቦችማ ምን አለ ጌታችን አላህ? فهديناهم በነቢያቸው በሁድ በኩል ምን አረግናቸው ነው ያለው? መራናቸው። ከአላህ በኩል ምንድን ነው የመጣው? ሂዳያ። ከነሱስ فاستحبوا العمى على الهدى ምሪቱን ከመቀበል ይልቅ እውርነቱን ወደዱ። بسبب ذلك أضلهم አላህ አጠመማቸው። ታዲያ ምንድን ነው ጥፋቱ? ትክክለኛውን ግንዛቤ አላህ ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።